80 ጠብቀኝ ሎንችን እንዳታመልጠኝ ሎንችን እንዳታመልጠኝ።
ሰላምና ጤና ለእናንተ ይሁን ይላል። ይህ ማን ነው? ትዝታችን በኢቢኤስ ነው። እንደምን ሰንብታችኋል? አቤት ዛሬ ደስታዬ! አንዳንድ ቀናት አሉ። ይሄ ቀረጻ በነገራችን ላይ የሚካሄደው እሁድ ቀን ነው። 1080 ተብሎ በሚታወቀው ስፍራ ላይ እንገኛለን። እንግዲህ 1080 አንድ ጊዜ በትዝታችን በኢቢኤስ ፕሮግራማችን ላይ ይህን ሰፈር እንደሰራ ነው ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። 1080 የሰፈሩ ስያሜ የወሰደው ከአዲስ አበባ አስመራ ድረስ 1080 ኪሎ ሜትሮች ስለሆኑ እና የአውቶቡስ መናኸሪያውም ከዚህ አካባቢ ስለነበር ወደ አስመራ ጉዞ ማለት ነው ከዚህ አካባቢ ስለነበር 1080 ተብሎ የመታወቁ ሚስጥር ያ ነው። እንግዲህ ኢትዮጵያና ኤርትራ ከእርቅ ከማድረጋቸው በፊት ነበር ይህን ፕሮግራም የሰራ ነው፣ ስለ ሰፈሩ ማለት ነው፣ ስለ 1080። እና በጣም ትዝ የሚለኝ ተመኝተን ነበር ኢትዮጵያና ኤርትራ እርቅ አድርገው ሀገር ሰላም ሆኖ የሁለቱ ሕዝቦች ታሪክ ታድሶ ናፍቆታቸውን ይወጡ ዘንድ አንድነታቸውን ያጠናክሩ ዘንድ የተመኘ ነው ምኞት ነበር። ያም ሰመረ። ከዛ በኋላ እንግዲህ አንድ ፕሮግራም እንደገና የምስጋና ፕሮግራም እዚሁ ሰፈር ሰርተን ነበር። ዛሬ ይህን ሰፈር ስንመጣ ለሶስተኛ ጊዜ ነው ማለት ነው 1080። ለማንኛውም ዛሬ መጣ ነው እንግዲህ የ1080 ሰፈር ይሁን እንጂ ስለ 1080 ሰፈር ትዝታ አይደለም። ነገር ግን እዚሁ አካባቢ አንድ ጥሪ ተጠርተን ነው። በሰንበት ጥሪ እንዴት ደስ ይላል መሰላቸው! አሪፍ ነገር ነው። አንዳንድ ጥሪዎች አሉ ከባለቤቶ ጋር የሚሉ፣ አንዳንድ ጥሪዎች ደግሞ በተናጠል የሚጠሩ አሉ። ስለዚህ ዛሬ ኪኪዬ አልተጠራችም፣ ቤት ነች። እኔ ግን ድግሱን እሳተፍላታለሁ። ትዝታችን በኢቢኤስ በዚህ ተጋብዟል። የ25 ዓመታት ትዝታ አለን፣ ስለዚህ ብቅ በልልን ብለዋል። እንግዲህ 25 ዓመታት በጣም ረጅም ጊዜ ነው። በምን ጉዳይ እንደሆነ እነማን እንደሆኑ ትዝታቸው ደግሞ ምን እንደሚመስል ውስጥ ገብተን አብረን ነው የምናየው። ነገር ግን 25 ዓመታት ያው የብር ኢዮቤልዩ ተብሎ ይታወቃልና የብር ኢዮቤልዩ በዓላቸውን አብረን ገብተን እንታደማለን። ትዝታችን በኢቢኤስ ይኸው አብረን ወደ ድግሱ እንግባና እንቀማምስም ትዝታንም እንስማ። ትዝታችን በኢቢኤስ 1080 ቆሜ።
ፍቅሬ ቀሌት ህልሜ በሀሳብ አሻግሬ ናፈቅሽኝ አለሜ።
ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
ጤና ይስጥልኝ ዮኒ፣ እንዴት ነህ?
ኤልያስዬ እንኳን ደህና ቆየኝ።
እንኳን ደህና መጣ። እንዴት ነህ?
እንደምን አለ?
ሰላም ስንጠብቅ መጣለን።
ሰላም ነው?
በጣም ጥሩ።
በጣም እናመሰግናለን።
አመሰግናለሁ።
ያው በባህላችን ጠሪ አክባሪ ይባላል።
አዎ እውነት ነው፣ እውነት ነው።
ስለዚህ አክብረናችሁ መተናል።
አዎ በጣም ጥሩ።
በጣም እናመሰግናለን ስለ አክብራችሁ ስለጠራችሁ።
እኛም በጣም እናመሰግናለን።
መርሃባ።
እሺ
አሁን እንግዲህ እኔንም ለምን እንደተጠራው አላወቅኩም። ተመልካቾችም ግብዣው ምን እንደሆነ ትዝታው ምን እንደሆነ አላወቁንም እና እስቲ ከርዕሱ እንነሳ። ዝግጅቱ የምን ዝግጅት ነው?
የዛሬ 25 ዓመት መስከረም 5 40 የሚሆኑ ወጣቶች ከአዲስ አበባ በባቡር ተጭነው ቀጥታ ሐረር ሁርሶ ማሰልጠኛ ጣቢያ ውስጥ ወረዱ።
እሺ እሺ።
እነኚህ 40 ወጣት ወንዶች፣ ሌሎች ደግሞ 51 ወጣት ሴቶች ከነሱ ጋር የነበሩ እነሱ ደግሞ አዲስ አበባ ምድር ጦር ግቢ ውስጥ ገቡ በአንድ ቀን።
የዛሬ 25 ዓመት።
የዛሬ 25 ዓመት 1990 ዓመተ ምህረት 40 ከአዲስ አበባ አብዛኛው የተወሰነ ወጣት ከሐረር፣ ከድሬዳዋ፣ ከጎንደር፣ ከባህር ዳር፣ ከደሴ፣ ከሐዋሳ ትላልቅ ከሚባሉ ከተሞች ውስጥ የተቀጠሩ፣ አብዛኛው ግን 80% የሚሆነው ከአዲስ አበባ በሙዚቃ ዲፕሎም ያላቸውና ልምድ ያላቸው የቲያትር ተማሪዎች፣ የቲያትር ሙያተኞች እና ሌላ የሙዚቃ ሙያ የነበራቸው ወጣቶች ተሰብስበው ወደዛ ሄዱ።
እሺ
እንዴት ሄዱ?
እሺ
ይሄ ምን መሰለ፣ በሰዓቱ እነዛ ወጣቶች የጥበብና የሙዚቃ ፍቅር የነበራቸው የስራ ማስታወቂያ ተገኝቶ በዛ ተመርጠው ተወዳድረው ተቀጠሩ። ከተቀጠሩ በኋላ ወታደር መሆን አለባችሁ ተባሉ። አብዛኞቹ ወታደር የመሆን ሀሳብ አልነበራቸውም። ከዛ ግን ስልጠና መውሰድ አለባችሁ፣ ወታደሩን ካገለገላችሁ እንደ ወታደሩ አቋም መያዝ አለባችሁ፣ ባህሉን ማወቅ አለባችሁ ተባል። ተስማምተው ወደዛ ሄዱ።
እሺ
እዛ ከሄዱ በኋላ ሴቶቹ ሲሰለጥኑ፣ ወንዶቹ ደግሞ እዛ ሲሰለጥኑ ጥር 20 ምናምን ቀኑን አላስታውሰውም፣ የሚያስታውሱ ጓዶች ይኖራሉ።
እሺ።
ስልጠናችንን ጨረስን። በጣም ከባድ፣ በጣም ፈታኝ፣ በጣም አዝናኝ፣ በጣም የሚያሳዝንም ገጠመኞች ነበሩን።
አሁን እንግዲህ ስልጠናችንን ጨረስን ስትል አንተም እዛ ውስጥ አለህ ማለት ነው።
እኔም ነበርኩበት ማለት ነው። እንግዲህ አሁን ነገርኩ፣ ከነዛ ወጣቶች ውስጥ አንዱ ነኝ እና ይሄ እነኚህ ወጣቶች በአጋጣሚ ለሙዚቃ ተቀጥረው ነገር ግን በኢትዮ ኤርትራ ጦርነት ምክንያት ከዛ በፊት ከጦርነቱ በፊት ከስልጠና እንደወጣን ወደ ወታደሩ ወደ እግረኛው ገብታችሁ culture ኡን ባህሉ ማወቅ አለባችሁ የሚባል አዲስ ሀሳብ መጣ።
እሺ። አዎ።
እሺ አልን፣ ሄድን። ያው አንገራግረን የነበሩ ሰዎች አለን። ሄድን። ከዛ በኋላ እንደ ሰራዊቱ ከሰራዊቱ ጋር መኖር ጀመር። ጦርነቱ ተነሳ። ጦርነቱ ሲነሳ ወደ በዛ ሰዓት ሙዚቀኛ ነኝ ማለት የለም፣ ጸሐፊ ነኝ ማለት የለም፣ እኔ ሹፌር ነኝ ማለት የለም። ሀገር ትወራለች ተባል፣ ግባ ተባለ። አብዛኛው ወጣት ወደ እግረኛ ወደ ውጊያ ገባ። አብዛኛው በሰላም ወጣ። የተወሰኑ ጓዶቻችን ተሰዉ። እነዛን ወጣቶች ዛሬ 25ኛ ዓመታችንን የተገናኘንበትን 25 ዓመት የጓደኝነት የብር ኢዮቤልዩ በዓል የምናከብርበት ቀን ነው።
ለመጀመሪያ ጊዜ ነው ስትገናኙ ማለት ነው በ25 ዓመት ታሪክ ውስጥ።
ለመጀመሪያ ጊዜ የተገናኙም አሉ። ከዛ ውስጥ ደግሞ ሴቶቹ ወደ 15 ዓመት የራሳቸው ማህበር መስርተው በዛ ውስጥ እየተገናኙ ነበር። ወንዶቹ ግን አብዛኞቹ በተለያዩ ከሀገር የሚወጡ አሉ፣ አሁንም ሰራዊት ውስጥ ያሉ አሉ፣ በማዕረግ ደረጃ ትላልቅ እስከ ኮሎኔል የደረሱ አሉ። ከዛም ወጥቶ ደግሞ በሲቪል ህይወት ውስጥ successful life ያሉ አብዛኞቹ በጣም ዲሲፕሊን፣ የወታደር ስነ ስርዓት ያላቸው ሀገራቸውን የሚወዱ ናቸው። ዝቅተኛው ኢትዮጵያዊነት ነው፣ ከፍተኛው ሰውነት ነው። እኛ ጋር ብሔር የለም፣ ምንም የለም። የምንተዋወቀው እኛ ሰው በመሆናችን ብቻ ነው። ጓደኝነታችን በጣም አሪፍ ነው።
ድንቅ አባባል፣ በጣም ድንቅ አባባል ነው ኤልያስዬ። መልካም እንግዲህ በጥበብ ውስጥ እኔን ጨምሮ ሁላችንም የምንወድህ የምናከብርህ የጥበብ ሰው ነህ። ስለዚህ የኤልያስ መነሻ የጦሩ ቤት ነው ማለት ነው። እስኪ ጥቂት ንገረን።
አዎ እኔ በቲያትር መነሻ ካልክ ከዛ በፊት ገና high school elementary ም እያለሁ ቲያትር በትምህርት ቤት ከእንደገና በክበብ ሉሲ ቲያትር ክበብ ምናምን ሰራ ነበር። ግን as a professional ተቀጥሬ በሙያ የተቀጠርኩት በ1990 ዓ.ም. የምድር ጦር የቲያትር ክፍል አባል ሆኜ ነው። እሺ፣
እዚህ 25ኛ ዓመት ሀመልማል 90 የወዳጅነት ዓመታት የሚል አለ። ምን ማለት ነው ሀመልማል 90?
በጣም ጥሩ፣ በጣም ቆንጆ ጥያቄ ነው የጠየቀን።
እሺ
ይሄ የኛ 1990 ዓ.ም. ስንወጣ ከአዲስ አበባ ሀመልማል ዘፈን አውጥታ ነበር።
ሀመልማል አባተ።
ሀመልማል አባተ። እኛን የቀጠሩን ሰዎች የኛን መለያ የኛ ቅጥር መለያ ሀመልማል ቅጥሮች ነው የምንባለው። በጣም ታሪከኛ ቅጥር ነው። 90 ፕሮግራም group ኣችንን ስንመሰርት የ group ኣችን ስም ማን ይሁን በሚባል ሀሳብ መጣ። ሀመልማል የሚለው ሀሳብ አሁንም እንደነበረ ነው። እኔም አጠናከርኩበት። ምንድን ነው ያጠናከርኩበት ዋና ዓላማ ሀመልማል የሚለው ቃል ህብርን የተለያየ color ን ይገልጻልና ሁላችንም የተለያየን ሙያ፣ የተለያየ ማንነት፣ የተለያየ ጾታ ያለን ሰዎች ሆነን ነገር ግን ቅጥራት የተቀጠርንበትንም ቁጥር 90ን ሳንረሳ፣ አንድነታችንም ሳንረሳ፣ አለቆቻችንም የሰጡንን ስም ሳንረሳ ሶስቱንም ነገሮች አዋህደን ሀመልማል 90 የሚል ስያሜ ሰጥተን ለቀጣይ ለምንሰራቸው ስራዎች አሪፍ ማህበር ጥሩ ስም ያለው መሰረትን ማለት ነው።
Wow ሀመልማል ታውቀዋለች ይሄን ጉዳይ ሀመልማል አባተ?
በነገራችን ላይ ሀመልማል ዛሬ ፕሮግራማችን ላይ ተገኝታ ነበረ።
እሺ
ፕሮግራሙን ዛሬ የማህበራችን ፕሬዚዳንት አምባሳደር ሆናልናለች። ከዚህ በኋላ ከእሷ ጋር ብዙ የበጎ ስራዎችን እንሰራለን። ለሰራዊቱ ቤተሰብ፣ ለተጎዱ ወላጆቻቸውን፣ አባቶቻቸውን፣ እናቶቻቸውን ላጡ የሰራዊቱ ልጆች ያዘጋጀናቸው የምንሰራቸው ወደፊት ስራዎች አሉ። ወደፊት የምናያቸው ናቸው እነሱ።
አዎ ሸጋ ነው። በዚህ አጋጣሚ እንግዲህ ሀመልማል አባተ ድምፃዊት ይኸው በአንቺ ስም የተሰየመ ታሪካዊ የጥበብ ስብስብ ነው።
በጣም አመሰግናለሁ።
ጥበብ ብቻ ሳይሆን ደግሞ ሀገር፣ እውቀት፣ ማንነት፣ ኢትዮጵያዊነት እና ስነ ስርዓት ግብረ ገብነትን የተላበሰ ቡድን እንደሆነ እንገምታለን፣ እናውቅማለን። ስለዚህ ይሄ ለአንቺ ትልቅ ክብር ነው። አንቺም ደግሞ አክብረሽ በዚህ ቦታ ስለተገኘሽ በጣም እናመሰግናለን። ኤልያስ እንዝለቅና ሌላውን ትዝታ እንስማለን።
እሺ እንግባ። እሺ እባክህ ግባ፣ ቅደም።
መርሃባ።
የማይከተሉኝ ሀሳብ ተጓዥ የሩቅ መንገደኛ ተይ ሲሉኝ የማልተው ሞገደኛ ዛሬም መንገደኛ።
ትዝታችን በኢቢኤስ ሐመልማል 90 ትዝታውን እያየ ይገኛል። አሁን ደግሞ አጠገባችን ኮሎኔል ማን ያህለዋልን በእንግድነት ጋብዘናል። ጥቂት ትዝታውን እንጫወታለን። እንኳን አደረሰው በቅድሚያ።
እንኳን አብሮ አደረሰን።
መልካም። በመከላከያ ውስጥ ያሉትን የስራ ድርሻ ከነሙሉ ማዕረጎ ከነሙሉ ስሙ እስኪ ንገሩን በቅድሚያ።
ስሜ ኮሎኔል ማንያህለዋል ታደለ እባላለሁ። የመከላከያ ኪነ ጥበባት ስራዎች ዳይሬክቶሬት ዳይሬክተር ነኝ።
መከላከያ ውስጥ ትልቁ ለሰራዊቱ ሞራል የሚሰጠው ታሪክንም የሚያስቀምጠው ሙዚቃ ነው። የሙዚቃ ክፍል ከድሮ ጀምሮ እንግዲህ ከክብር ዘበኛ ጀምሮ አሁን ድረስ በተለያየ የጦሩ ቤት ውስጥ በፖሊስም ይሁን በመደበኛው ሰራዊት የሙዚቃ ክፍል አብሮ ይቋቋማል እና የእናንተ ምን ላይ ነው ያለው? የትስ ይገኛል? እስኪ በጣም ባጭሩ ይንገሩን።
አሁን
ስሙስ ሙሉ ስሙ ምን ይባላል?
የኛ ክፍል እንግዲህ በአደረጃጀቱ የመከላከያ ኪነ ጥበባት ስራዎች ዳይሬክቶሬት ነው የሚባለው። በውስጡ የተለያዩ በኪነ ጥበቡ ዘርፍ ክፍሎች አሉት። አንደኛው የመከላከያ marching band ነው። አንጋፋ የመከላከያ marching band በተለያየ event ኦች ላይ የሚታይ ነው። በሀገሪቱ ውስጥ በትላልቅ ተቋማት በሚመረቁ ጊዜ፣ ከውጭ ሀገር እንግዶች በሚመጡ ጊዜ፣ የታዋቂ ግለሰቦች ህልፈት በሚኖር ጊዜ በርካታ ስራዎችን የሚሰራው የመከላከያ marching band ነው። ከዛ ቀጥሎ እንግዲህ የመከላከያ ኦርኬስትራና ቲያትር ቡድን የሚባል አለ። ይሄ የመከላከያ ኦርኬስትራና ቲያትር ቡድን ከ1997 ጀምሮ ፈርሶ ነው የነበረው። ይሄ ክፍል ፈርሶ ነው የነበረው እና ከ16 ዓመታት በኋላ እንደ አዲስ አሁን አደራጅተነው በጥሩ ቁመና ላይ ይገኛል። የተለያዩ
የ marching band ኡ ማለት ጃን ሜዳ ያለው ማለት ነው። Marching band ኡ ይሄኛውስ የኪነ ጥበባቱ እዛው ነው ያለው።
ጃን ሜዳ አለ። አዎ፣ ይሄኛውም እዛው ነው ያለው። አዎ፣ እዛው ኦርኬስትራና ቲያትር ቡድን ራሱን ችሎ አንድ department ነው እና እሱም አሁን በሰው ኃይሉም የተደራጀ ነው። በ material የተሻሉ ትጥቆች በቅርብ ጊዜም እየገቡልን ነው ያሉት። አሁን ወደ ተሻለ ደረጃ ይደርሳል ብለን እንገምታለን። ሌላው ሶስተኛው የሙዚቃ ትምህርት ቤቱ ነው። እንግዲህ እነዚህ በሙሉ አሁን ሐመልማል ዘጠናዎች እዛ ትምህርት ቤት ነው የተማሩት። ተወዛዋዡ እዛ ነው የተማረው፣ መሳሪያ ተጫዋቹ እዛ ነው የተማረው፣ ዘፋኙ ራሱን update ያደረገውና ያሻሻለው እዛ ትምህርት ቤት ውስጥ ነው። ያ ትምህርት ቤት ረጅም ዓመታት ነው ያስተማረው፣ በጣም ረጅም። እኛ ከደረስንበት ጊዜ ጀምሮ እንኳን ከ31 ዓመታት በላይ እኔ እንኳን አውቀዋለሁ ያን ትምህርት ቤት። አሁን በተሻለ ደረጃ በተሻለ መምህራን በተሻለ የትምህርት ቤት አቋም ላይ ይገኛል። እንዳውም አሁን እውቅና ተሰጥቶን በደረጃ ለማስተማር ቅድመ ዝግጅታችንን ጨርሰናል። እስከ level 4 እናስተምራለን ማለት ነው ከአሁን በኋላ።
እንኳን ደስ አላቸው። እንኳን ደስ ስለዚህ ማንኛውም ሲቪል መማር ይችላል ማለት ነው ወደፊት።
ይሄ አገር አቀፍ ነው። ከወታደሩም ከሲቪልም ሌላም ሰው ገብቶ የሚማርበት ፍቃድ ነው ያገኘነው።
በጣም ደስ የሚል ዜና ነው የነገሩን ኮሎኔል። መልካም። የ military ቤት የሙዚቃ ክፍል ምን ሆኖ እንዲገኝ ይመኛሉ?
እንግዲህ የ military ቤት የሙዚቃ ክፍል ያው እውነታዎች አሉ። ከዚህ በፊት የነበሩት ምድር ጦር፣ የአየር ኃይል፣ የማዕከላይዝ ከዛ ቀደም ብሎ የነበሩት የክቡር ዘበኛን ስታስታውስ አሁን ድረስ ወታደሩን ወኔውን የሚቀሰቅሱ ሀገራዊ አንድነቱን አጠናክሮ ለሀገር እንዲቆም፣ ለሀገር እንዲሞት፣ እንዲዋጋ፣ እንዲሰዋ የሚያደርጉ የቅስቀሳ ስራዎች በሰፊው ተሰርተዋል። እኛም እንግዲህ እንደ አዲስ እንደተደራጀ ነው ጊዜ ያንን በፊት የነበረውን ታሪክ መልሰን ታሪካቸውን እያደስን ለሀገራችን ቆራጥ የሆነ ወታደር እና ሰራዊት እንዲኖር ለማድረግ ጥረቶች እያደረግን ያለ ነው። በዚህም ከፍተኛ ቦታ ላይ እንደርሳለን ብለን እናስባለን።
መልካም።
ሐመልማል ዘጠናዎች እንኳን ለ25ኛ ዓመት በሰላምና በጤና አደረሳችሁ።
ክንፍ የሌለኝ ፍጡር ነኝ እኔ በሰማይ በራሪ፣ ባህር ውቅያኖሱን አድማሱን በሀሳብ ተሻጋሪ።
አሁን ወደዚህ ትዝታቸውን እንዲያጋሩ ሶስት ጎልማሶችን ወደዚህ መድረክ እንጠራለን። ምክንያቱም 25 ዓመታትን አስቆጥረናልና አንደኛው መስፍን ነው፣ ሁለተኛው ተፈራ ነው፣ ሶስተኛው ታዘበው ንጋቱ።
ታዘበው ንጋቱ።
እንድንሰባሰብ ያረጋችሁ ጓደኞቻችንን በጣም አመሰግናለሁ። እሱ ብቻ አይደለም፣ ከአስተማሪዎቻችን ጋር ስላገናኛችሁ በጣም አከብራችኋለሁ። እውነትም ዘጠናዎች ናቸው። በጣም አመሰግናለሁ።
የማረሳው ሁርሶ እያለን ታስታውሱ እንደሆነ የአደጋ ጊዜ ዝግጁነት የሚባል ነገር ነበር እና ከዛ በፊት ግን ሁሉም ሰው ፈጠራ እንዲያወጣ ተብሎ የሆነ ታጋይ ማርታ ምናምን ነገር ተብሎ ሐውልት ሰርተን ነበረ። እኛ ከሐዋሳ የመጣን ይመስለኛል ሰርተን የነበረው እንትን ይዛ ምንድን ነው ሬዲዮ ይዛ ዘንዶ ሊበላት አይነት ነገር። እና ልክ የዛን ቀን የአደጋ ጊዜ ዝግጁነት ተብሎ ሌሊት ቀውጢ ተኩስ ሲከፈት ከዚህ ውስጥ ስሙን አልጠራውም፣ ደንግጧል። ከእንቅልፍ ብቻ እንደተነሳ ልክ እዛ ሄደን ዝግጁ ቦታ ላይ መሳሪያ ይዛችኋል ተባለ። ያለን መሳሪያ ሲያጥሎት ነው የወጣው። ልክ ከሐውልቷ ላይ ሬዲዮ ይዛለች። ሬዲዮዋን ዝም ይሄ ነው ማለት ነው። እና ይሄ ነገር አልረሳውም።
ለጎኔ ማላስብ ነኝ እኔ ላፍታሜ ማልተኛ፣ ዛሬ መንገደኛ ነገ መንገደኛ ያሳብ መንገደኛ።
ውትድርና ትዕግስትን ያስተምራል፣ መረዳዳትን ያስተምራል፣ ፍቅርን ያስተምራል። ትዕግስትን ከምንም በላይ አስተምሮ ትልቅ ደረጃ ያደርሳል። እንግዲህ እኔ የገጠመኝ 105ኛ ኮር እያለሁኝ ወደ ደንጎሎ የሚባል አካባቢ ነው ሙዚቃ ልንሰራ፣ በጣም ገደል ነው የምታውቁት ካላችሁ እዛ ሄደን እየሰራን ያው ምግብ ሰራዊቱ ነበር በዛን ጊዜ የሚያዘጋጀው። ምግብ ተዘጋጅቶ ሁሉም እየተሰጠው ነው። ከዛ ወጥ እየተጨለፈ ነው። ወጥ እየተጨለፈ እኛ እንጀራ ያዝን። ራሄል መኩሪያ አሁን በውጭ ሀገር ነው ያለችው። እኔና እሷ ያዝንና ቁጭ አልን። እየተጨለፈ ነው። አርጉልኝ ብሉ እንጂ ብሉ እንጂ ይሉናል። ምኑ እንብላ? ከዛ እስኳድላ እንግዲህ እስኳድላ በዚህ አካባቢ አይታወቅም። እስኳድላውን አምጣው እስኳድላውን ይላል። አይ ወጥ አናደርግም፣ ቆይ እስኳድላው ይምጣና እስኳድላውን ከዛ አምጣው እሺ አቀብለኝ ሲል ዞር ብለን ያለ ሳህኑ እንዲበላያችን ነው የመጣውና ይሄ ነው።
ለጎኔ ማላስብ ነኝ እኔ ላፍታሜ ማልተኛ፣ ዛሬ መንገደኛ ነገ መንገደኛ ያሳብ መንገደኛ።
ለመጀመሪያ ጊዜ ሬንጀር ለብሰን ለምረቃ ዝግጅት በምናደርግ ጊዜ የመጀመሪያ ቀበቶ የታጠቅነው ከሬንጀሩ ጋር ይሄ ነው። ይህ ቀበቶ ብዙ ትዝታዎች አሉት። ከነበርነው 40 ወንዶች ውስጥ በህይወት ያሉ፣ በህይወት የሌሉ፣ በህይወት ለሌሉት ማስታወሻ፣ በህይወት ላሉት ደግሞ ለእያንዳንዳቸው ትዝታ ነው። ከዚህ ጋራ ብዙ ትዝታ አለኝ። ቀጥታ ከዚህ ከሁርሶ ተመርቀን መጨረሻ ሁርሶን ግቢ ለቀቅ ነው ከተወሰኑ ልጆች ጋራ የመጨረሻው የሁርሶን ግቢ ለቀኩት ከዚህ ቀበቶ ጋራ። ይህንን ሬንጀር ለብሰን ይህን ቀበቶ አድርጌ 20 ዓመት ሙሉ ከኔ ጋራ ቆይቷል።
ማላስብ ነኝ እኔ ላፍታሜ ማልተኛ፣ ዛሬ መንገደኛ ነገ መንገደኛ ያሳብ መንገደኛ።
እሺ ጓዶች አሳርፍ። እሺ ወንድማችን ፓራ በጣም ልዩ ሰው ነው። ልዩ ችሎታዎች አሉት። ስልጠና ላይ ያለን በአካል ብቃት ማንም አይደርስበትም ነበረ። በጣም ጎበዝ ልጅ ነው። ከዛ በተረፈ የብዙዎቻችንን ፀጉር አስተካካይ እሱ ነው። በጣም ሀቀኛ፣ ለእምነቱ የሚታመን፣ ያሰበውን የሚፈጽም ልጅ ነው። ይህንን ቀበቶ 25 ዓመት ማስቀመጥ በጣም ትልቅ አዋቂነትና ትልቅ ምን ችሎታም ነው። እኔ የዛሬ 25 ዓመት የማላስታውሳቸው ስንገባ እንኳን ያው ብዙ ሰው ይነግረኛል፣ እንደዚህ አድርጓል፣ እንደዚህ ተደርጓል ሲሉኝ የማላስታውሳቸው ብዙ ነገሮች ናቸው። ግን ይሄ ቀላል ነገር አይደለም። ለኛ በጣም ትርጉም አለው። ይሄ ለኛ ብቻ ሳይሆን ለመላው የኢትዮጵያ መከላከያ ሰራዊት አባላት ለቀድሞም ይሁን አሁን ላሉ የሰራዊቱ አባላት ትልቅ ትርጉም ያለው ቀበቶ የወንድነት መገለጫ ነው አይደል? ቀበቶ ዝናር ነው አይደል? መሳሪያችንን ጥይታችንን የምናስርበት ነው። ስለዚህ ይሄንን ቀበቶ እሱ ለማህበሩ ገቢ እንዲሆን ጨረታ ተጫርቶ ገቢ እንዲሆን ሰጥቶናል።
ለጎኔ ማላስብ ነኝ እኔ ላፍታሜ ማልተኛ፣ ዛሬ መንገደኛ ነገ መንገደኛ ያሳብ መንገደኛ።
41,000 ብር ቀበቶ ሊወሰድ ነው። የመጨረሻ አሼ አሸብር እጅግ አድርገን እናመሰግናለን። በ41,000 ብር የቀበቶ ባለቤት ሆኗል።
በዚህ አጋጣሚ ይሄን ቀበቶ በ41 ሺህ ብር ስወስደው አገሬን መከላከያንና የእናንተን ፍቅር ወስጄ ስለሆነ አመሰግናለሁ።
ለጎኔ
ስሜ አሸብር ንጉሴ ይባላለሁ። በ1990 አካባቢ የመከላከያ አባል ነበርኩኝ። ስለ ቀበቶ አጭር ታሪክ መናገር እፈልጋለሁ።
የአሸናፊ ነህ፣ እንኳን ደስ ያለ በቅድሚያ።
አመሰግናለሁ። በጣም አመሰግናለሁ። አሸናፊነት እንዲሰማኝ ያደረገኝ የወታደር ቤት የነበረኝ ስሜት ነው። የወታደር ቤት ስሜት በጣም ደስ የሚል ስሜት አለው። ፍቅር አለው፣ አንድነት አለው፣ መተዛዘን አለው፣ ለሰው መሰዋትም አለው። Even ማለት ነው። ለሰው መሰዋት ማለት እኔ ከ25 ዓመት በፊት ማለት ነው ግንባር ላይ ነበርኩኝ። ከባድ መሳሪያም ምድብተኛ ነበርኩኝ። በዛ ጊዜ አጋጣሚ አጭር ታሪክ ልንገራችሁ። ታሪኩ ምን ይመስልሃል መሰለህ? ከጓደኞቼ ጋር ሆነን ሞርታር ተኳሽ ነኝ፣ ከባድ መሳሪያ ማለት ነው። ትጥቅ ያልቅብንና ቁጭ ብለን ወሬ እንጀምራለን ማለት ነው። ቁጭ ብለን ወሬ ስንጀምር ትጥቅ የሚያቀብልን የለም፣ ስንቅ የሚያቀብልን የለም። በዛ ጊዜ connect የምንደራረግበት ነገር አልተፈጠረም ነበር እና ወሬ እንጀምራለን። ወሬ እንጀምር እንዳለ ኃይል አመራር አለን። ኃይል አመራራችን እኔና ጓደኞቼ ነበሩ። ሁለት ጓደኞቼ ብርሃኑ አዘዘ አለ፣ ተፈራ የሚባል ጓደኛ ነበረኝ እና ኃይል አመራር ምን ይለኛል፣ አሸብር አቤት፣ እስኪ በልብህ ተኛ አለኝ። ተኛው፣ በደረት የተኛው ማለት ነው። እሱ ዛፍ ተደግፎ ነው የሚያወራኝ፣ ገብቷል። ተፈራ አቤት፣ አንተም በደረት ተኛ ተኛ። ምን ይፈጠራል? የ2 ሰከንድ የ3 ሰከንድ ልዩነት ነው። ከባድ መሳሪያ ያርፍብናል ማለት ነው። ከባድ መሳሪያ ሲያርፍብን ተኛ ያለን ሰዎች ማለት ነው እሱን ሰውቶ እኛን ህይወት ሰጥቶናል። 25 ዓመት ስልህ 25 ዓመት እንድኖር ስሜቱ ይከብደኛል። እሱን ሰውቶ እኛን አኑሮናል ማለት ነው። በጨረታው አካባቢ ተጫርተን እቺን ቀበቶ ወታደር ስትሆን ይርብሃል፣ ይጠማሃል፣ ይደክመሃል። ስለዚህ አንጀትህን ታስራለህ፣ ወኔ እንዲሰማ ታደርጋለህ ማለት ነው። ራብህን፣ ጥምህን ብርታት ታገኝበታለህ በዚህ ቀበቶ ማለት ነው። ይሄን ቀበቶ ተጫርቼ ሳሸንፍ ማለት ነው የወታደርነት ስሜት ስላለብኝ አገሬን ስለምወድ ጓደኞቼን እና የተሰለፍኩበትን ዓላማ ጠንቅቄ ስለማቅ ይሄን ቀበቶ በጓደኞቼና በማህበሩ ስም ለማህበሩ ፍቅር ወስጄዋለሁ ማለት ነው። ቀበቶ የሚገርም መነሻው 500 ብር ነው። መጨረሻ እኔ ያሸነፍኩበት ዋጋ 41 ሺህ ብር ነው። 41 ሺህ ብር ከህይወት በላይ ነው። ከህይወት በላይ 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 ነው። 25 ዓመት እንድኖር ህይወቱን ሰውቶ እኔን በልቤ አስተኝቶ እሱ ለተሰዋልኝ ጓደኛዬ ማስታወሻ እንዲሁም ብዬ ወስጄዋለሁ። የተሰዋው ኃላፊ ጋሻው ይባላል። ህይወቱን እኔ እንድኖር ምክንያት የሆነኝ እሱ ስለሆነ በ41 ሺህ ብር ህይወትን አይተካም። 41 ሺህ ብር ምንም አይተካም። ፍቅር ስላለኝ ያ ስሜት ስላለኝ ይህን ቀበቶ ወስጄዋለሁ። ያ 41 ሺህ ብር ቀበቶ ናት። በጣም የምወዳትና በህይወቴ ሙሉ አብሬያት የምኖር ቀበቶ ናት። አመሰግናለሁ።
ዛሬ መንገደኛ ነገ መንገደኛ ለጎኔም አላስብ ላፍታም የማልተኛ።
ሐመልማል ዘጠናዎች እንኳን ደስ ያላችሁ በቅድሚያ ለማለት እንወዳለን። ትዝታችን በኢቢኤስ ከእናንተ ጋር ሲገኝ ትልቅ ክብር ይሰማዋል። ምክንያቱም በ military ቤት ያለፉ ሀገርን የሚጠብቁ የሀገር ባለውለታዎች ጋር ደስታን አብሮ መደሰት እንዲሁም ደግሞ በተለያየ የጦር ግንባር በተለያየ አውደ ውጊያ የተሰዉ ጀግኖችን ደግሞ እግረ መንገድ ማስታወስ መታደል ነውና ደስታው የኛም ነው። በቅድሚያ እንኳን ደስ አላችሁ ለማለት እወዳለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን ዮኒ።
እንኳን አብሮ አደረሰን።
እንታወቃችሁና ወደ ትዝታው እስኪ እንለፍ።
እኛ አመልማል ዘጠናዎች ነን። Senior ስለሆነች ግን እሷ ትቅደም።
ችግር የለም። ሻለቃ ወይናረግ በቀለ፣ ሻለቃ ተርሲቷ ሲሆን ዘጠናዎች ነን። አመልማል 90 የሚባል ማህበር አለን። ወታደሮች ነን።
እኛ ስንቀጠር በድራማ ነው የተቀጠርነው። ስንቀጠር ሌሎቹ የተቀጠሩት በተወዛዋዥነት ነው። እኛ ግን ቲያትር ተፈትነን ነው ስንቀጠር የተቀጠርነው። እንደ ተቀጠርን ወንዶቻችን ሲሄዱ እኛ ሶስታችን ሴቶቹ ደግሞ ደሞዝ ሳንቀበል በ15 ቀናችን ሁርሶ ማሰልጠኛ ለቅስቀሳ የሄደን ነው። ግን በሳምንቱ ደግሞ ገና በተቀጠርን በሳምንታችን ድራማ ሰርተን ቆሬ አሳይተናል። ሶስታችን ሴቶች ማዘር ሸንኮሪና እና እኔ ማዘር ሸንኮሪና ነኝ።
በላይነሽ ድንበሩ።
ወይኒቱ በላይነሽ ድንበሩ ትባላለች። ፍቅር ደግሞ የኔ ልጅ ነች። እና አንድ ወንድ ከተወዛዋዥ ከነባር ተወዛዋዥ ከሱ እንትን ብለን ከኛ ጋር እንዲሰራ አድርገን ሶስታችን እንግዲህ መድረኩን ሀብለን የቀደስ ነው እኛ ነን።
ታስታውሱት ይሆን dialogue ምናልባት?
ሚሊካ
ምን ያንሰኛል? አረ ምን ያንሰኛል? ከቁመና ቁመናዬ፣ ከመልክ መልኬ፣ በዚህ ላይ ደግሞ የሰፈሩ ጎረምሳ ሁሉ ባለፍኩ ቁጥር ማዘር ሸንኮሪና፣ የኔ ቆንጆ፣ የኔ ወለላ፣ አረ ምንም አይሉኝ ነገር አለ።
ጎበዝ ነሽ፣ በጣም ጎበዝ ነሽ።
ታውቂዋለሽ።
የእውነት እዛ አይለኝም።
በጣም ይሄ ነው።
እኔ ትርሲት ነው ስሟ፣ ግን ሚሊ ነው የምንላት፣ ሚላ ነው የምንላት። ከትዝታዎቻችን ፕሮግራሙ የትዝታ ስለሆነ የሆነ የማረሳው ነገር የመጀመሪያ እንትናችን ነው እንዳለች በ15 ቀን ሁርሶ ማሰልጠኛ field ተብለን ስንሄድ ቤተሰብ ዳቦ ቆሎ ቆርጦልን ታምናለች፣ በሶ ተፈጭቶልን። እኔ እናቴ ያኔ የመንግስት ሰራተኛ ነበረችና ከመስሪያ ቤቷ ሁሉ ልጄን ወደ ዘመቻ ሸኛለሁ ፍቃድ ወስዳ ሁሉና በትልቅ ቤተሰብ እስከ መስሪያ ቤት ድረስ መጥቶ ሸኝቶን ምናምን አሁን ስናስበው በጣም በሚያስቀን ሁኔታ ዘመቻ ሊሄዱ ነው ምናምን ተብለን በቃ እኛም በጣም wow ዘመቻ ምናምን እያልን እንትን ያልንበት ሁኔታ።
ተሸግቶ
ከዛ በኋላ ግን በኢትዮ ኤርትራ ውጊያ ጊዜም በጣም ሰፊ የ3 ወር የ4 ወር ምናምን field ኦችን ስንወጣ ያ ነገር ስናስበው ያስቀናል። የመጀመሪያዋ የማትረሳ ነገር ነች። ዳቦ ቆሎ ተቆርጦልንና በሶ ምናምን ይዘን ሄድነው field ሁርሶ ነው፣ ሩቅ እኮ አይደለም።
ወደዛ
እና እሱን አልረሳውም። ስለ ሁርሶ ስላነሳች ነው።
የማይረሱ ሰዎች እንደነ ወርቅነሽ ተንኮሉ አይነት ሰዎች አይረሱም። ወርቅነሽ ተንኮሉ ማለት አሁን ሻለቃ ነች፣ ስልጠና መምሪያ አስተማሪ ነች አሁን። እና እሷ ውዝዋዜ ሲሰራ እንግዲህ ሁሉም ውዝዋዜ ድራም እየተመታላቸው ነው የሚሰሩት። እና እሷ እንደዚህ ብላ ነው የምትሰራው፣ ጎጀምኛን እንደዚህ እንደዚህ ነው። ወርቅነሽ እጅሽን ልቀቂ፣ እጅሽን እምቢ ትላቸዋለች። በቃ ማለት በቃ ከመምረሯ የተነሳ ብዙ ልፋት አለው። ያው ውዝዋዜ ዝም ብሎ በአንድ ጊዜ ተነስተው እንትን አይሉም።
ኤልያስ አንዱ በጣም የቅርብ ጓደኛችን ነው፣ አርቲስት ኤልያስ ወሰንየለ። ኤልያስ በጣም ጆከኛ ነበረ እና አንድ ጊዜ የማረሳው ግቢያችን ውስጥ ሙዚቀኛ ግቢ ውስጥ ዛፍ አለ። ዛፍ ላይ ወጣ፣ ላይ ቅርንጫፉ ላይ ታስታውሳለህ? ላይ ዛፉ ላይ ወጣና ዛፉ ላይ እንዲተኛበት፣ ኧረ ኤልያስ ውረድ፣ አልወርድም አለ። ኧረ ተው ውረድ፣ አልወርድም። ኃላፊያችን ኮሎኔሉ በዛ በኩል ሲያልፍ አየው። እንዴ ኤልያስ ምን ሆነ ነው? ለምን ወጣ? ና ውረድ። ደሞዝ ካልተጨመረልኝ አልወርድም።
የማይረሳ ደግሞ ካምፕ እያለን ወይንዬና ፍቅር እኔ ሶስታችን ለብቻችን ሌላ ቤት ነው ያለን፣ ድራማ ክፍሎች ተብለን በዚህ ላይ የሚሰሩትን ነገር እናይና ማለት ያው እንትን ሲሉ የሆነ የቀን ውሏችንን ምናምን ነገር እናጠራቅምና ድራማ እንሰራለን ሁሌ ማለት ነው። እና እንዳንሰራባቸው ላይ ይፈልጋሉ ልጆቹ። እና ወይንዬና ፍቅር አንድ ጊዜ ገና እንደገባን ነው እንግዲህ field ሄደናል። እንግዲህ በ15 ቀናችን field ሄደናል። መጀመሪያ ማታ ማታ ወይንዬና ፍቅር ያለቅሳሉ በእንትን ብለው ማለት ነው። ወይን ምን ሆነሽ ነው የምታለቅሽው? ምን ሆነሽ ምናምን ስል ምን ትሽ ናፍቃኝ ትላኛለች እናቷን።
እናቴ የሚገርም ቆይ እዚህ ጋር እንትን ለማለት ያክል ጦር ኃይሎች ግቢ ነው። እኔ ኮልፌ ልጅ ነኝ።
ኮልፌ ነው ሰፈሯ።
2.5 2.3 ኪሎ ሜትር እኮ ነው፣ ቅርብ ነው። እናቴ ናፍቃኝ እያልኩ ነው ያለቅስ።
ወይን ታለቅሳለች። ፍቅር ደግሞ ትመጣለች። ከዛ ኧረ ፍቅር አባቢያስ አይ እኔም ፕሮግራም አለኝ የማልቀስ ፕሮግራም አለኝ ትልና ፍቅርም ገብታ ታለቅሳለች። ሁሌ በቃ ማታ ማታ የተለመደ ነውና እኔ በቃ የሆነ ባይተዋርነት ይሰማኛል። ለምንድን ነው እኔ የማላለቅሰው ብዬ ሳስበው እኔ ደግሞ አስፋልት እንኳን አልተሻገርኩም። ቶሎሳ ሰፈር ነው ሰፈሬ። ግን እሱም አይደለም እንትን የሚለን ከዛ በፊትም field ሄደናል። ለምንድን ነው የሚያለው? ከዛ አንድ ቀን እኔ በቃ እነሱ የሚሰማቸውን ያክል የቤተሰብ ፍቅር የለኝም ማለት ነው አልኩኝ እና በጣም እየተሰማኝ መጣና መጨረሻ ላይ አንድ ቀን ፍቅር ስታለቅስ ወይን እራት እየበላች ነው እዛ እንትን ካምፓችን ስገባ ፍቅር ምን ሆነሽ ነው ስላት እያለቀስኩኝ ነው። ምን ሆነሽ? በቃ አጸድ ናፍቃኝ። አጸድ ናፍቃች? እሺ ወይኒቱ ነይ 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 አልኳት። ስትለኝ ነይ አባቢያት። ከዛ አይ እኔም ፕሮግራም አለኝ ልናለቅስ ነው አልኳቸው። ልናለቅስ ነው። እኔ ጎዳና ተዳዳሪ ነኝ፣ ቤተሰብ የለኝም ወይ እኔም እኮ ባለኝ እንደናንተ ውይ ብዬ ማልቀስ ጀምር የካምፑ ሴቱን ለመጣና እኔም ማባበል ጀመረ። ጎዳና ደግሞ በዚህ ላይ አባቴ ታሞ ነበረ በወቅቱና ጸበል ምናምን ነበረ እና እኔ እኮ አባቴ እኮ ታሞ እኮ ጸበል አታፍሩም እናንተ።
እኛ ስንት ወር ያለቀስነውን እንባ ያልወጣንን እንባ እሷ በደቂቃና ደነገጥን።
ሁለተኛ
በቃ በጣም።
እንዴት እንዴት ይለቀሳል እንዴ ምናምን ተባብለን በዚህ ከዛ እንደ ለቅሶ ቀረ።
ከዛ በኋላ አልቅሰን አናውቅም። በመላው ዓለም ጓደኞቻችን አሉ። በሀሳብ ሁልጊዜ በቴክኖሎጂ ተጠቅመን ቀን ቀን በቀን አብረውን ናቸው እና እዚህ በዓል ላይ መገኘት ባይችሉም ኦንላይን ነበሩ ፕሮግራማችን ላይ እንትን እያለን እነሱን በተለይ እንኳን አደረሳችሁ ማለት እፈልጋለሁ።
ሐመልማል 90።
ሐመልማል 90።
ለጎኔ ማላስብ ነኝ እኔ ላፍታሜ ማልተኛ፣ ዛሬ መንገደኛ ነገ መንገደኛ ያሳብ መንገድ።
ዘፈኗ ምን ታሪክ አላት?
መንገደኛ የሚለው የአመልማል ዘፈን ነው። ምናልባት ሐመልማል 90 ተብለን በስሟ ለመጠራት ምክንያት የሆነ እኛ በተቀጠርንበት ጊዜ መንገደኛ የሚለው አልበሟ የወጣበት ጊዜ ነው እና ማርሽ ባንዱም እሱን ይሰራል። Senior ኦቻችን ማርሽ ባንዶች የአመልማል ቅጥሮች ይሉናል። ልክ ይህን ማህበር ስንመሰርት ሐመልማል 90 አልነውና መንገደኛን ካሰብከው ዛሬም መንገደኛ ነገም መንገደኛ ሁለት ነገር አለው ለኛ። አንደኛው ነገር ወንዶች ጓደኞቻችን ወደ ሁርሶ ሄዱ፣ መንገደኛ ሆኑብን፣ ሆዳችን ባባ። ሌላኛው መንገደኛ ግን ወታደር ነን። ወታደር ወጥቶ አዳሪ ነው። ወታደር ሁልጊዜ ይሄዳል አይደል? ወታደር ቤቱ አያድርም። ወታደር any time በሄደበት መንገድ ላይ መለስ ይችላል፣ ሊያልፍ ይችላል። እና ዛሬም መንገደኛ ነገም መንገደኛ። ቅድም አመልማል ስትገባ ከተመለከት በቃ ሁሉም በተለይ ክንፌ የሌለኝ ክንፌ የሌለኝ ፍጡር ነኝ እኔ በሰማይ በራሪ፣ ባህር ውቅያኖሱን አድማሱን በሀሳብ ተሻጋሪ፣ ለጎኔ ማላስብ ነኝ እኔ ባልማልተኛ፣ ዛሬም መንገደኛ ነገም መንገደኛ የሀሳብ መንገደኛ።
ለጎኔ ማላስብ አዎ ክንፍ የሌለኝ ፍጡር ነኝ እኔ በስጋ በራሪ፣ ባህር ውቅያኖስን አሳስብ በሀሳብ ለጎኔ ማላስብ ነኝ እኔ ዛሬ መንገደኛ ነገ መንገደኛ
ክንፍ የሌለኝ ፍጡር ነኝ እኔ በሰማይ በራሪ፣ ባህር ውቅያኖሱን አድማሱን በሀሳብ ተሻጋሪ።
እባካችሁ የማህበሩ አባላት በሙሉ ወደፊት ኑልን።
ለጎኔ ማላስብ ነኝ እኔ ላፍታሜ ማልተኛ፣ ዛሬ መንገደኛ ነገ መንገደኛ ያሳብ መንገድ።
አቤት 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 አቤት! ትዝታው ተከሰከሰ። በጣም ደስ ይላል። 25ኛ ዓመት ትዝታቸው ምን እንደሚመስል አየን። እንግዲህ ይህ ትልቅ ደስታ ነው በእውነት። በዚህ ትዝታ ውስጥ ያለፋችሁ በህይወት ያላችሁን ዛሬ አምላካችንን እናመሰግናለን። በዚህ ትዝታ ውስጥ ደግሞ መኖር ሲገባቸው በህይወት የሌሉ እንዲሁም ደግሞ በተለያየ ምክንያት ሀገር ቤትም ከሀገር ውጭም ሆነው ይህንን ፕሮግራም ላልታደሙ ሁሉ ሰላምታችን እንግዲህ ከትዝታችን በኢቢኤስ ይድረሳችሁ እንላለን። ለማንኛውም 25ኛ ዓመታችሁን እያከበራችሁ በዚህ ጥበብ ውስጥ ያለፋችሁ፣ በተለይ ደግሞ በ military ውስጥ ለሀገር ትልቅን መስዋዕትነት የከፈላችሁ፣ የምትከፍሉ፣ በተለያየ አውደ ውጊያ ያላችሁ፣ እንዲሁም ደግሞ በ military ው ቤት ቆይታችሁ ጥበብን ያጀገናችሁ፣ ምክንያቱም ጥበብ ለ military ቤት ብቻ ሳይሆን ለማንኛውም ሙያ ትልቅ አቅም አላትና በጥበብ ሀገርን የጠበቃችሁ፣ በጥበብ ሀገር እንዲጠበቅ ሞራል የሆናችሁ፣ ጥበብን ያጀገናችሁ ሁሉ ልናመሰግናችሁ እንወዳለን። ከኛ ጋር ስለነበራችሁ እናመሰግናለን። ትዝታችን በኢቢኤስ ቀጣይ ሳምንት በአዲስ ዝግጅት ይጠብቃችኋል። ጤና ይስጥልን።
ክንፍ የሌለኝ ፍጡር ነኝ እኔ በሰማይ በራሪ፣ ባህር ውቅያኖሱን አድማሱን በሀሳብ ተሻጋሪ።
ውብ አይናማ ከእግር እስከ ራሷ